በመጨረሻም የኢትዮጵያ መገናኛ ብዙኃን ባለስልጣን በዛሬው ዕለት ለተለያዩ የሃይማኖት ተቋማት መገናኛ ብዙኃን የስራ ፍቃድ መስጠቱን በቀኑ የአዲስ ነገር ጥንቅራችን ነግረናችሁ ነበር።
የሃይማኖት መገናኛ ብዙኃን ለአብሮነት እሴቶች መጠናከር በሚል በኢትዮጵያ መገናኛ ብዙኃን ባለስልጣንና በኢትዮጵያ ሃይማኖት ተቋማት ጉባኤ በተሰናዳው የፈቃድ መስጠትና የውይይት መርሃ ግብር ላይ 23 የሃይማኖት ተቋማት መገናኛ ብዙኃን ፈቃድ ወስደዋል።
እንዲሁም እስከ ቀጣዩ ሳምንት ደግሞ ሌሎች ቀሪ 23 የሃይማኖት ተቋማት መገናኛ ብዙኃን ፍቃዳቸውን ያገኛሉ ተብሏል። በመርሃ ግብሩ ላይ የነበረው አለማየሁ አድማሱ ተጨማሪ አለው።
በኢትዮጵያ መገናኛ ብዙኃን ባለስልጣን ፍቃድ ለማግኘት የተመዘገቡት የሃይማኖት ተቋማት መገናኛ ብዙኃን በቁጥር 46 ሲሆኑ ከነዚህ ውስጥ 23ቱ ዛሬ ነሐሴ 25 2014 ዓ.ም ፈቃዳቸውን ተቀብለዋል። ቀሪዎቹ ደግሞ በሚቀጥለው ሳምንት እንደሚወስዱ ተመላክቷል። መገናኛ ብዙኃኑ የስራ ፈቃዳቸውን ሲወስዱም ኢትዮጵያ እያጋጠሟት ላሉ ችግሮች መፍትሄ እንዲሆኑ እንጂ ተጨማሪ ችግር እንዲሆኑ ባለመሆኑ መገናኛ ብዙኃኑ የአብሮነት፣ የመከባበር ብሎም የሰላምና የፍቅር እሴቶች በሁሉም ዜጎችና በተከታዮቻቸው በኩል እንዲጎለበት በብርቱ ሊሰሩ እንደሚገባ ተመላክቷል። በተመሳሳይ የሚስተዋሉ የጽንፈኝነት እሳቤዎችን እንዲታገሉ የተጠየቁ ሲሆን በመርሃ ግብሮቻቸውም ከሌሎች ሃይማኖቶች አስተምሮ ጋር እሰጥ አገባ ውስጥ ከሚያስገቡ ድርጊቶች ርቀው የራሳቸውን አስተምሮ ብቻ እንዲያስተላልፉም ጥሪ ቀርቧል። ይህ በእንዲህ እንዳለ የሃይማኖት ተቋማት መገናኛ ብዙኃን ከአጉል ፉክክርና ብሽሽቅ ወጥተው በትውልድ ልቦና ውስጥ ከክፉ ይልቅ መልካም ትምህርትን በመዝራት የትውልድ ግንባታ ላይ ቀዳሚውን ድርሻ ወስደው መስራት ይጠበቅባቸዋል ነው የተባለው። በውይይቱ ላይ የመነሻ ሀሳብ ያቀረቡት ዶክተር ወዳጀነ መሐረነ የሃይማኖት መገናኛ ብዙኃን አስተምሮቻቸውን ሲያሰራጩ የሌላውን ባከበረ መልኩ እንዲሁም ነጻነትን ከኃላፊነት ጋር ባዋሃደ መንገድ ሊሆን እንደሚገባ ብሎም የየሃይማኖቶችን መልካም እሴቶች ባጎላ መልኩ ቢሆን ሀገር ታተርፋለች ብለዋል።
ለካ ሙስሊሞች እንዲህ ናቸው እንበል፣ ለካ የተዋህዶ ልጆች እንደዚህ ናቸው፣ ለካ ፕሮቴስታንቶች እንደዚህ ናቸው፣ ለካ ካቶሊኮች እንደዚህ ናቸው ብለን praxis ኣችሁን አይተን አንዱ ያለውን አውጡና አሳዩት። ክብራችሁ ስለሆነ በሚዲያ አምጡና ለሰው ልጆች ጥቅም፣ ለሰው ልጆች ደህንነት፣ ለሰላም፣ ለእርቅ፣ ለፍቅር፣ ለእድገት፣ ለህፃናቶች ማደግ፣ ለሽማግሌዎች መጦር፣ ለታመሙት ማስታመም፣ ለሀገር ሰላም የእናንተ ሃይማኖት እንዴት ነው contribute የሚያደርገው? Praxis ነው። ያንን praxis let's watch it በቲቪዎቻችሁ።
በተመሳሳይ በመሰናዶው ጽሑፋቸውን ያቀረቡት የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጸሐፊ ሀጂ መሱድ አደም የሃይማኖት መገናኛ ብዙኃን ከሌላውም በተለየ ሕግ አክባሪና የስነ ምግባር ተገዢ መሆን ይጠበቅባቸዋል ያሉ ሲሆን በእነዚሁ ተቋማት መካከል የሚስተዋለው ጤናማ ያልሆነ ፉክክርም መጨረሻው ስለማያምር ከወዲሁ ሊገታ እንደሚያሻ አሳስበዋል።
እንዲህ አይነት ችግሮች ሲፈጠሩ የትኛውም ቤተ እምነት የተለያዩ ንግግሮች፣ አላስፈላጊ የሆኑ የቃላት ልውውጦች፣ ክብረነክ የሆኑ ንግግሮች ሲደረጉ በየተቋማቱ ተው ማለት ያስፈልጋል። ይህንን ከየት አምጥተህ ተናገርከው? የሌሎችን ክብር ለምን ትነካለህ? በመጀመሪያው ነገር እኮ የሰውን ክብር አትንካ ነው የሚያስተምረው መጽሐፍ፣ የሚያስተምረው ይሄንን ነው ብሎ የመናገር ድፍረት የለም። እንደውም ለመደባበቅ የሚደረግ ነገር ይታያል። ሁላችንም በየተቋሞቻችን ለተቋቋምንበት ዓላማ እንስራ። አብሮነትና ሰላምን ለማጽናት ግን እስኪ አንዳችን ከሌላው የሃይማኖት ሰው እየጋበዝን ፕሮግራም እንስራ።
በመርሃ ግብሩ ፈቃዳቸውን የወሰዱ መገናኛ ብዙኃን ከመደበኛው ተግባራቸው ውጭ የሌላውን ሃይማኖት ተከታይ ከሚያስቆጣ ድርጊት እንዲታቀቡ እነሱ ከሚወስዱት ኃላፊነት ባለፈ በሕግ ቁጥጥር ሊደረግ እንደሚገባ፣ የጋራ የሚያደርጉ ሀገራዊ ጉዳዮችን በትብብር ሊሰሩ እንደሚያስፈልግ እንዲሁም አሰራራቸውን የሚመራ editorial policy እንዲኖራቸው ባለስልጣኑ ሊያግዛቸው እንደሚያሻ ብሎም ሕፃናትን ማዕከል ያደረጉ መርሃ ግብሮችን በስፋት ሊሰሩ እንደሚገባ አስተያየታቸውን ሰጥተዋል። ከዚህ ባለፈም ከሃይማኖታዊ ጉዳዮች በመለስ እንደ መደበኛ መገናኛ ብዙኃን በልዩ ልዩ ሀገራዊ ጉዳዮች ዘገባ መስራትን ጨምሮ ሌሎችንም ማህበራዊ ጉዳዮች ላይ ትኩረት እንድናደርግ ቢመቻች ሲሉ ጥያቄ የሰነዘሩም ነበሩ። ለአስተያየቶቹና ጥያቄዎቹ ምላሻቸውን የሰጡት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ የሃይማኖት መገናኛ ብዙኃን መንግስት ከሚቆጣጠራቸው ይልቁን ስለ ሰላምና አንድነት ብሎም የህዝቦች መስተጋብር ላይ በኃላፊነት ቢሰሩ መልካም ነው ያሉ ሲሆን ከዚህ ውጭ በህዝቦች መካከል አሉታዊ ተጽዕኖ የሚያሳርፉ ተግባራት ላይ ከተሰማሩ ግን ተገቢውን የእርምት እርምጃ እንወስዳለን ሲሉም አክለዋል። በሌላ በኩል ከሃይማኖታዊ ጉዳዮች ባሻገር በሌሎችም ሀገራዊ ጉዳዮች ላይ እንድንሰራ ሊደረግ ያስፈልጋል ለተባለው ዋና ዳይሬክተሩ ምላሻቸውን ሰጥተዋል።
ሰፋ እያደረግን topic እንሄዳለን ብንሰራ ምናምን የምትሉት ነገር editorial policy ላይ በደንብ ከሰራችሁና editorial policy የማይዘለሉ point ኦችን ካስቀመጣችሁ አይገድባችሁም። ዝም ብሎ ግን አንድ ሰው ተነስቶ ዝም ብሎ የሚሰራው ከሆነ ግን የሚረግጠውን ስለማያውቅ የሚሄድበትን መንገድ የሚገድበው ነገር ስለሌለ ለዚህ ነው አሰራር ስርዓት ይኖራችሁ የሚለው ማለት ነው። ያን በማድረግ ደረጃ ግን እናግዛችኋለን። የእናንተ ነጻነት እንደተከበረ ነጻነታችሁን ከምንም በላይ እናከብራለን።
የኢትዮጵያ መገናኛ ብዙኃን ባለስልጣን ለሃይማኖት መገናኛ ብዙኃን የስራ ፈቃድ ለመስጠት ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር ባሰናዳው በዚሁ መርሃ ግብር መገናኛ ብዙኃኑ በሀገር ግንባታ ሂደት ውስጥ የሚጠበቅባቸው ሚና እንዲወጡ ሙያዊና ቴክኒካዊ ድጋፎችን እንደሚያደርግላቸውም ቃል ገብቷል።
በነገራችን ላይ ተመልካቾች፣ በዚህ መሰናዶ ላይ የሃይማኖት ተቋማት መገናኛ ብዙኃን የራሳቸውን ችግሮች በራሳቸው ለመፍታት የሚያስችላቸውን የሃይማኖት ተቋማት ሚዲያ ካውንስል ሊመሰርቱ መሆኑም ሲነገር ሰምተናል።